ዛሬ ግን አንድ ትኩስ ወሬ ላይ ደርሻለሁ። ከዚህ ካነጋገሩ ሰዎች መካከል ደግሞ አቶ ክርስቲያን ታደለ እጅጉን በጣም ሲያነጋግሩና ቦምብ ቦምብ የሆኑ ጥያቄዎችን ለጠቅላይ ሚኒስተሩ ሲወረውሩ ነበረ።
የወጡበትን ብሔር በመጥላት እንደሆነ አድርገው ምላሽ ሲሰጡ፣
ዛሬ ግን እንግዲህ ለክርስቲያን ታደለ ብዙ እንስቶች ዘፍነውለታል። ብዙዎቹም የራሳቸውን ሀሳብ ገልጸዋል። እኔም አጠር ያለች ግጥም ገጥሜለታለሁ። እነዚህንና ሌሎችንም ቪዲዮ እያየን ቆይታ እናደርጋለን። እስኪ ዛሬም እንደተለመደው አንድ ጥያቄ ልጠይቃችሁ። አሁንስ ሀሳባችሁን አልቀየራችሁም? በአሁኑ ሰዓት ጠቅላይ ሚኒስትር እንዲሆን የምትፈልጉትን ሰው comment ላይ ጻፉልኝ። መልካም ቆይታ።
በጣም የሚገርም እኮ ነው። የህዝብ ተወካዮች ምክር ቤት ለመጀመሪያ ጊዜ ህዝብን የወከለ ደፋር ቆራጥ ወንድ ልጅ አገኘ። እሱም ክርስቲያን ታደለ ገብርዬ ይባላል። በጣም የሚገርም ነው። እኔ በበኩሌ ጀግና ደፋር ብየዋለሁ፣ ገብርዬን ማለት ነው። እናንተ ምን ትሉታላችሁ? እኔ በጣም ተመችቶኛል።
ሌላው እንግዲህ አቶ ክርስቲያን ታደለ በጠየቁት ጥያቄ ላይ ዶክተር አብይ አንድ መልስ ሰጠው ነበረ። በጣም አነጋጋሪ መልስ። ያንን መልስ በሌላ ቅኔ ስንመለከተው እንደዚህ ይመስላል።
ቲክቶክ ባትሰራ ለተባለው ጥሩ ጥያቄ ነው። ግን ይበልጥ ጥሩ የሚሆነው ቲክቶክ ባንሰራ ቢሆን ነበር። ምክንያቱም TikToker ማለት creator ኡ ብቻ ማለት አይደለም። Consumer ኡ TikToker ነው፣ ኮማቹ TikToker ነው። ስለዚህ እዚህ በአጠቃላይ ያለነው በሙሉ ቲክቶከሮች ነን ማለት ነው። ስለዚህ የተከበሩ አቶ ኮማች አብረን ባንሰራ ቢሉ ነበር ጥሩ ማለት ነው።
እና በጋራ ብንለቅ ቢሆን more።
በጣም አነጋጋሪ ሆኖ ያመሸው አቶ ክርስቲያን ታደለ አንዳንድ እንስቶቻችን ዘፈን ዘፍነውለታል።
አንተ የጎጃም ልጅ የቡሬ ዳሞቱ፣ አንተ የማርቆስ ልጅ የቡሬ ዳሞቱ፣ ዘንድሮስ በረታ ናፍቆቱ ጉልበቱ።
ሁለተኛ፣
አረ ሌላም አለ።
የና በላይ ዘር የተፈገላው ጥብቅብቅ ያለ የለም ከኋላው የጣናው ሞገድ የአፄዎቹ አርማ።
ሁለተኛ፣
ኧረ acting፣ ኧረ acting።
እስካሁንም አለሽ ጀግና ጎበዝ ለክብሩ ለአገሩ ጦር የሚማዘዝ።
ኧረ ቆነጃጅትም አልተቻሉም እንዴ!
ትንታግ ነው የእሳት ረመጥ፣ ሲነኩ ጠርፎ ይቀመጥ።
ሌላው አነጋጋሪዋ TikToker ሎዛስ ምን አለች?
የኔ አንበሳ፣ የኔ ሳኒታይዘር፣ የኔ ጀግና፣ ሺህ ዓመት ንገስልኝ።
ከምርሽ ነው? ምናልባት አንድ ሁለት ብላ ይሆን ይሄን ነገር የተናገረችው? ይሄን ካልኳችሁ ዘንዳ እኔ ደግሞ አንድ አጠር ያለች ግጥም ገጥም ያለው እችን ግጥም ሰምተን እንደገና ተመልሰን እንመጣለን። ይመቻችሁ። እፍ ሲሉት እሳት ይነዳል እያሉ ይሄን ሰው ከእሳት ጋር ያመሳስላሉ። በእርግጥም እሳት ነው ትንፋሹ የሚያቃጥል፣ ጥያቄው ስለት ነው አርበድብዶ የሚጥል። ሁሉም ይፈሩታል እኔ ምን አውቄው፣ እያረሩ የሚያስቅ ቅኔ ነው ጥያቄው። ገና እሱ ሲናገር ማይኩን ሲጨብጠው ጠቅላዩም ይስቃል ጥያቄው ወጥሮት እየቆነጠጠው። ድፍረቱ ይገርማል ልዩ ነው ሐሞቱ፣ ጀግኖ የሚያጀግን አንድ ነው ለእናቱ። ኧረ ሺህ ይወለድ እንደዚህ አይነቱ። በእርግጥ እዚህ ሀገር ጀግና አይበረክትም፣ መንግስት ገልባጭ ብለው ብዙ አያስወሩትም፣ አረጋ አይለቁትም። ቢሆንም ጀግና ነው ደጋግሞ አሳይቷል። የህዝቡን ጥያቄ በልበ ሙሉነት ይሄው አበርክቷል።
ስልጣንዎን በመልቀቅ የመፍትሄው አካል ለመሆን አላሰቡም ወይ?
ይህ ብሔር አይደለም ብሔርተኛ አትበሉት፣ በሰበብ አስባቡ ጀግናን አትሸፍኑት። ይህ የሁሉም ጥያቄ መሆኑን አትርሱት። ማን ነው እንደዚህ ሰው እውነት ላይ የቆመ፣ እውነት እያወራ ሙሉ ፓርላማውን በሳቅ ያስደመመ? ማን አለ ጀግና ሰው ልክ እንደ ክርስቲያን እውነት ላይ የቆመ? እውነቱን ሲነግሩት የኮረኮሩት ያህል ይስቃል ይባላል። እና ታዲያ አቶ ክርስቲያን ፓርላማውን ኮርኩረውት ይሆን እንደዚህ የሳቁት?
ለማንኛውም አጠር ያለችዋ ግጥም ጉንፋን በያዘው አንደበቴ እንደዚህ አንብቤላችኋለሁ። ለማንኛውም የሁላችንም ፍላጎት የሁላችንም ጥያቄ ሀገራችን ኢትዮጵያ ሰላም እንድትሆንልን ነው። ሌላ ምንም አይነት አጀንዳ የለውም። ለዛሬ ይዤላችሁ የነበሩ ቪዲዮዎች እነዚህን ይመስሉ ነበር። በሚቀጥለው በምርጥ ቅንብር ተመልሼ እስከምመጣ ድረስ በያላችሁበት ሰላማችሁን ያብዛልኝ።